ሰላም ውድ ተመልካቾቻችን፣ በሀገር ውስጥ እንዲሁም በመላው ክፍለ ዓለማት የምትገኙ፣ ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው። ዜናውን በመምራት አብሬያችሁ የምቆየው ሶስና ተስፋዬ ነኝ። ለብፁዕ አቡነ አብርሃምና ለብፁዕ አቡነ ጴጥሮስ በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ አቀባበል ተደርጎላቸዋል። ስንታየው ቤተ ማርያም ተጨማሪ አለው።
ባሳለፍነው ግንቦት 24 ቀን 2014 ዓ.ም. በቅዱስ ሲኖዶስ ምልአተ ጉባኤ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ ሆነው የተመረጡት የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃምና የቅዱስ ሲኖዶስ ዋና ጸሐፊ ሆነው የተመረጡት የኒውዮርክ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ በጠቅላይ ጽሕፈት ቤቱ ጽርሐ ተዋሕዶ አዳራሽ አቀባበል ተደረገላቸው። በመርሃ ግብሩ ላይ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎችና ልዩ ልዩ ሰራተኞች እንዲሁም የገዳማትና የአድባራት አስተዳዳሪዎች ተገኝተዋል።
የስዊድንና የስካንዲናቪያን ሀገረ ስብከት ከኦሮሚያ ክልል ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ለሚገኙ ወገኖች ድጋፍ አደረገ። ወለተ ኪዳን ተጨማሪ አላት።
የስዊድንና የስካንዲኔቪያን ሀገረ ስብከት ከኦሮሚያ ክልል ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ለሚገኙ ወገኖች ድጋፍ አደረገ። ሀገረ ስብከቱ በስልጤና በቦረና ለሚገኙ ወገኖችም ድጋፍ አድርጓል። ድጋፉን ከስፍራው በመገኘት ያስረከቡት ብፁዕ አቡነ ኤልያስ የስዊድንና የስካንዲኔቪያን ሀገረ ስብከት ሊቀ ጳጳስ ናቸው። በዕለቱም 71 ከረጢት የአልሚ ምግቦችና 900 ኪሎ ግራም እሽግ ልብሶች ድጋፍ ተደርጓል። የስዊድንና የስካንዲኔቪያን ሀገረ ስብከት በደብረ ብርሃን ለሚገኙ ተፈናቃይ ወገኖች ለሶስተኛ ጊዜ ድጋፍ ማድረጉን የገለጹት የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ መጋቤ ሐዲስ ነቃ ጥበብ አባቡ ለተደረገው ድጋፍ ብፁዕነታቸውንና ሀገረ ስብከታቸውን አመስግነዋል። ብፁዕ አቡነ ኤልያስ የስዊድንና የስካንዲኔቪያን ሀገረ ስብከት ሊቀ ጳጳስ በኢትዮጵያውያን መካከል ልዩነት በመፍጠር ሕዝቡን ለእንዲህ አይነት እንግልት ያጋለጡትን አካላት ተግባራቸውን ኮንነው በመጠለያው የሚገኙ ወገኖች ምንም ጉዳይ ሳይለያቸው በፍቅር በአንድነት በመቆም ሀገራቸውን እንዲጠብቁ አሳስበዋል። ሀገረ ስብከቱ በስልጤ ከተማ በሃይማኖታቸው ምክንያት ለተጎዱ ወገኖች 100 ሺህ ብር፣ በኦሮሚያ ክልል ቦረና ላይ የድርቅ ጉዳት ለደረሰባቸው ወገኖች የ100 ሺህ ብር ድጋፍ አድርጓል። የስዊድንና የስካንዲኔቪያን ሀገረ ስብከት በኢትዮጵያ በተፈጠሩ ሰው ሰራሽና ተፈጥሯዊ ችግሮች ቀዳሚ በመሆን በርካታ ድጋፎችን ማድረጉ ይታወሳል።
በሰሜን ጎንደር ሀገረ ስብከት በጃናሞራ ወረዳ የመካነ ብርሃን ከተማ ደፈር ወንዝ ቅዱስ ገብርኤል ቤተክርስቲያን የሚያስገነባው ባለሶስት ወለል ህንፃ ብፁዓን ሊቃነ ጳጳሳት በተገኙበት የመሰረት ድንጋይ ተጣለ። በጃናሞራ ወረዳ የመካነ ብርሃን ከተማ ደፈር ወንዝ ቅዱስ ገብርኤል ቤተክርስቲያን የሚያስገነባው በቤተክርስቲያኑ ስም የደብሩ ሰበካ ጉባኤ በሊዝ ጨረታ ተወዳድሮ በማሸነፍ ለቤተክርስቲያኑ ገቢ ማስገኛ የሚውል G+3 ህንፃ ለማስገንባት የመሰረተ ድንጋይ ተጥሏል። በስነ ስርዓቱም ላይ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የኒውዮርክ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም፣ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ፣ ካህናትና መምህራን እንዲሁም በርካታ ምዕመናን ተገኝተዋል። ብፁዕ አቡነ ጴጥሮስ በዕለቱ ባስተላለፉት መልእክት ህንፃው በቤተ ክርስቲያኑ ስም ቢገነባም ለከተማው እድገት ትልቅ አስተዋጽኦ ስላለው ምዕመኑ በመደገፍ ለፍጻሜ እስኪደርስ ርብርብ ሊያደርግ ይገባል ብለዋል። ህንፃው እስኪጠናቀቅ በሀሳብም በገንዘብም ድጋፋቸውን የሚቀጥሉ መሆኑንም ብፁዕነታቸው ቃል ገብተዋል ሲል የጃናሞራ ወረዳ ኮሚኒኬሽን ገልጿል። በምስራቅ ጎጃም ሀገረ ስብከት የናዝሬት ደብረ ኢየሱስ ህንፃ ቤተ ክርስቲያን ተጠናቆ በብፁዓን አበው ሊቃነ ጳጳሳት ቡራኬ ቅዳሴ ቤቱ ተከበረ። ቤተ ክርስቲያኑ በብፁዕ አቡነ ቴዎፍሎስ የሰሜን ካሊፎርኒያ የአሪዞና ሀገረ ስብከት ሊቀ ጳጳሳት አስተባባሪነት የተገነባ ሲሆን በበዓሉ ላይ ብፁዓን አበው ሊቃነ ጳጳሳት፣ ካህናትና ምዕመናን ተገኝተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዋግኽምራ ሀገረ ስብከት ከ7 ሚሊዮን ብር በላይ ግምት ያላቸውን ቁሳቁሶች ለተፈናቀሉ ወገኖች ድጋፍ አድርጓል። ሁለተ ኪዳን ተጨማሪ አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዋግ ኽምራ ሀገረ ስብከት ከ7 ሚሊዮን ብር በላይ ግምት ያላቸውን ቁሳቁሶች ለተፈናቀሉ ወገኖች ድጋፍ አደረገ። ድጋፉን ያስረከቡት የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ እንደተናገሩት ሀገረ ስብከቱ በሀገሪቱ በተከሰተው ጦርነት ምክንያት ከቤት ንብረታቸው ለተፈናቀሉ ወገኖች የሚሆን የተለያዩ የሰብአዊ ድጋፎችን እያቀረበ ነው። በዚህም በሀገር ውስጥና በውጭ የሚገኙ ኢትዮጵያውያንን በማስተባበር እስካሁን ድረስ ከ50 ሚሊዮን ብር በላይ ግምት ያላቸውን የሰብአዊ ድጋፎችን ለተፈናቀሉ ወገኖች ማቅረባቸውን ነው ያስታወሱት። በዞኑ የተፈናቃይ ቁጥር መጨመርን ተከትሎ በተደረገው ጥሪ መሰረት በውጭና በሀገር ውስጥ የሚገኙ ኢትዮጵያውያን የወገን አለኝትነታቸውን አሳይተዋል ብለዋል። በጥሪው መሰረት ከ7 ሚሊዮን 400 ሺህ ብር በላይ ግምት ያላቸው 3421 ብርድ ልብስ፣ 1862 ፍራሽ፣ 800 ኩንታል ዱቄት ለተፈናቀሉ ወገኖች ድጋፍ መደረጉን ብፁዕነታቸው ገልጸዋል። በውጭና በሀገር ውስጥ የሚገኙ ኢትዮጵያውያን ላደረጉት ድጋፍም ምስጋና አቅርበዋል። የዞኑ አስተዳደር አደጋ መከላከልና ምግብ ዋስትና ጽሕፈት ቤት የቅድመ ማስጠንቀቂያ ምላሽ ቡድን መሪ ወይዘሮ ዝናሽ ወርቁ ሀገረ ስብከቱ ያደረገው ድጋፍ የተፈናቀሉ ወገኖችን ችግር የሚያቃልል ነው ብለዋል። ሀገረ ስብከቱ ያደረገው ድጋፍ የተፈናቀሉ ወገኖች ያሉባቸውን ችግር የለየ መሆኑን ወይዘሮ ዝናሽ መግለጻቸውን ኢዜአ ዘግቧል። ሀገረ ስብከቱ ላደረገው የሰብአዊ ድጋፍም ምስጋና አቅርበዋል። በዞኑ በአሁኑ ወቅት ከ89 ሺህ በላይ ተፈናቃዮች እንደሚገኙ የተገለጸ ሲሆን በጎ ፈቃደኛ ተቋማትና ግለሰቦች ለተፈናቀሉ ወገኖች የሚያደርጉትን የሰብአዊ ድጋፍ አጠናክረው እንዲቀጥሉ ጥሪ ቀርበዋል።
ሰኔ 1 2014 ዓ.ም በንቁ ሚዲያ ተዘጋጅቶ የቀረበላችሁ ዜና ይህን ይመስል ነበር። ዜናውን በመምራት አብሬያችሁ ቆየሁት። ሶስና ተስፋዬ ከመላው የቴክኒክ ክፍል ባለሙያዎች ጋር ነበር። በቸር ቆዩ።